በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የገናናው ሰማዕት የቅዱስ ጊዮርጊስ ባለሟሎች፣ በከበረው በልዑል እግዚአብሔር ሰላምታ ሰላም እላችኋለሁኝ። እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነና የከበረ ይሁን። እንኳን ለታላቁ ሰማዕት ለቅዱስ ጊዮርጊስ አባቶቻችንና እናቶቻችንን በአድዋ ጦርነት የረዳበትን ዓመታዊ በዓል አደረሰን አደረሳችሁ። እንግዲህ እግዚአብሔር አምላካችን ቢወድና ቢፈቅድ አሁን በሚኖሩን የተወሰኑ ደቂቃዎች የቤተ ክርስቲያን አስተዋጽኦ በተለይ አድዋ ድልን እንደ ሀገርም የነፃነት በዓላችንን ለማክበር ካበቁን የተከበሩ ትልቅ በዓላት መካከል አንዱ የሆነውን በአድዋ ድል ላይ የቤተ ክርስቲያን ተሳትፎ አስተዋጽኦ ምን ይመስላል የሚለውን በተወሰነች ደቂቃ ለማየት እንሞክራለን። በቀሪ ጊዜያችን ሁሉ እግዚአብሔር በቸርነትና በምሕረቱ ከሁላችን ጋር ሆኖ የሚበጀን እንዲያስተምረን የአምላካችን መልካምና ቅዱስ ፈቃድ ይሁንልን። እንግዲህ አድዋ ድልን ስናስብ ያለው ተጽዕኖ ወይም አድዋ ድል ያመጣው በጎ አስተዋጽኦ ከቤተ ክርስቲያን አልፈን እንደ ሀገር፣ ከሀገርም አልፈን ደግሞ እንደ ጥቁር ሕዝብ፣ እንደ አፍሪካ፣ ከዛም አልፈን ደግሞ እንደ ዓለም አቀፍ የሰው ልጅ ለነፃነቱ የከፈለውን መስዋዕትነት የሚያሳይ እጅግ በጣም ታላቅ ከመንፈሳዊ ዓለም ወጣ ብለን ብናስበው ትልቅ የተምሳሌት በዓላችን ነው እና በዚህ በዓል ላይ ቤተክርስቲያን ምን አይነት አስተዋጽኦ ነበራት የሚለውን ነው የምናየው። እንግዲህ አድዋ ድልን ከቤተክርስቲያን ነጥሎ ማየት በጣም እጅግ አስቸጋሪ ነው። እንደውም አንዳንድ ጸሐፊዎች የቤተክርስቲያን የድል በዓል አድርገውም ሲጽፉት እናያለን። ይሄ በጣም አግባብነት ያለው ነው። ምክንያቱም ቤተክርስቲያን ከነ አገልጋዮቿ፣ ከነ ሊቃውንቷ፣ ከነ ሕዝበ ክርስቲያኑ በሙሉ የተሳተፈችበት ቅዱስ ጦርነት ስለሆነ ነው። በአድዋ ድል የቤተክርስቲያን ተሳትፎ ስናይ ከቃሉም ይጀምራል። አድዋ ማለት በግዕዙ በሴት አንቀጽ መሻገር ማለት ነው እና ይህንን ስያሜ የሚያገኘው ከተስዓቱ ቅዱሳን አንዱ የሆኑት አባታችን አቡነ ገሪማ ከመዳራ ወደ መዳራ ሀገር ሲሄዱ ማየ ጻድቅ የምትባልን ኩሬ ሲሻገር በዛች ቦታ ላይ በሚሻገርበት ጊዜ ጻድቁ አድዋ፣ ጻድቁ አባታችን ተሻገሩ ለማለት ህዝቡ ያንን ሲናገር ከዛ የተነሳ አድዋ ተብሎ ይሄ ታላቅ በዓል ተሰይሟል ማለት ነው። የቤተ ክርስቲያንን አስተዋጽኦ በጣም በብዙ መልኩ ማየት እንችላለን። የአድዋ ጦርነት ላይ በሶስት ከፍለን ማየት እንችላለን። የመጀመሪያው ቅድመ ጦርነት ነው፣ ወይም ጦርነቱ ከመደረጉ በፊት በነበሩት ለጦርነቱ በሚደረጉ ዝግጅቶች ላይ ያለው ነው። ሁለተኛው በጦርነቱ ጊዜ ጦርነቱ በሚካሄድበት ወቅት ላይ ያለ ነው። ሶስተኛውን ደግሞ ድህረ ጦርነት ወይም ጦርነቱ ካለፈ በኋላ ቤተክርስቲያን ምን አይነት ተሳትፎ እንደነበራት በተለይ በሊቃውንቱ ዘንድ እጅግ በጣም ሰፊ አስተዋጽኦና ተሳትፎ ያደረገችበት ታላቅ የጥቁር ሕዝቦች የነፃነት በዓል ነው። ቅድመ ጦርነት በተለያየ መልኩ ቤተክርስቲያን አስተዋጽኦ አድርጋለች። ለምሳሌ መጀመሪያ ጦርነቱ ከመካሄዱ በፊት ስለ ጦርነቱ መረጃ በማሰባሰብ በመሰብሰብ፣ ከዛ በተጨማሪ ደግሞ በሀገር ውስጥ ደግሞ ተለያይተው የነበሩ ኃይሎችን በአንድነት በማስተባበር እና የአንድነት ስሜት እንዲመጣ በማድረግ፣ ከዛ በተጨማሪ ንጉሱ ከውጭ ሀገራት ጋር የሚያደርጉትን የሰነዶችን መለዋወጥ በጥልቀት በመመርመር እና እነዛን ሰነዶች ላይ ምሁራዊ እይታዎችን በሊቃውንቷ አማካኝነት ገለጻ በማድረግ፣ እንዲሁም ለውጊያው ደግሞ ህዝቡን፣ ክርስቲያኑን፣ ምዕመኑን፣ ዜጋውን ሁሉም በጾታ፣ በእድሜ፣ በዘር ሳይለያይ በአንድነት ወደ ጦርነቱ እንዲሳተፍ በማድረግ ቤተክርስቲያናችን እጅግ በጣም አስተዋጽኦ አድርጋለች። ለምሳሌ ቅድመ ጦርነት ካደረገቻቸው መካከል ለምሳሌ መረጃዎችን መሰብሰብ የሚለው ላይ ስናይ የቤተክርስቲያንን ሊቃውንት እንግዲህ ብዙዎቻችን እንደምናውቀው በጥንት ዘመን እንደ ትምህርት ሚኒስቴር እንደ ትልቅ ተቋም ሆና ሀገርን ስታገለግል የነበረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። የቤተክርስቲያኒቱ ሊቃውንት የቤተ መንግስቱም አማካሪዎች፣ የነገስታቱ የቅርብ ወዳጆች የነበሩና በሚወስናቸው ውሳኔዎችም በጥልቀት ሆነው የማማከር ስራን ሲያደርጉ፣ ብዙዎቹ ደግሞ የቤተ መንግስቱ አማካሪዎች በአብነት ትምህርት ተምረው ያደጉ፣ ከዛ በተጨማሪ ደግሞ የብሉይ ኪዳንም የፍትሐ ነገስትም እውቀት የነበራቸው ብዙ ሊቃውንት ናቸው የነበሩት። እና በዚህ ጦርነት ወቅት እነዚህ ሊቃውንት ስለ ጠላት ማንነት በማወቅ መጀመሪያ የምንዋጋው ማን ነው፣ ምን አይነት ኃይል ነው ያለው፣ ጠላት ምን አስቦ ነው የሚመጣው፣ እዚህ ሲመጣ ሀገሪቱን ቀኝ ሲገዛ ደግሞ ምን አይነት ጉዳቶችን ሊያመጣ ይችላል የሚለውን መረጃዎችን አስቀድሞ ከጦርነቱ ቢሸነፉና ቀኝ ግዛት ጣሊያን ሀገራችንን ቢገዛት ሊመጡ የሚችሉትን መከራዎችን በሙሉ አስቀድሞ ተረድተው ያንን መከራ ለንጉሱ በማስረዳት፣ አገልግለዋል። ምን አይነት ጠላት ነው የሚመጣብን፣ አቅሙስ ምንድን ነው የሚለውን፣ የእኛስ ሁኔታ ደግሞ ሀገሪቱ ያንን የሚመጣባትን ትልቅ የጦርነት አውድማ ልታሸንፍ የምትችልበት አቅሟ የት ድረስ ነው የሚለውን የቤተክርስቲያን ሊቃውንት በተለይ በጣም የሚታወቁ አለቃ አካለ ወልድ የሚባሉ እንዲሁም አንዳንድ መነኮሳት በጣም እንደው አንዳንድ መጽሐፍ ላይ የቤተክርስቲያን ሊቃውንት ያደረጉት አስተዋጽኦ ትልቅ መሆኑን የምታውቁት መነኮሳት ስለ ጣሊያን ለማወቅ እነሱ የሚኖሩበት ሀገር ድረስ እስከ እስክንድሪያ እስከ ሮም ድረስ መነኩሴ መስለው ወደ ኢየሩሳሌም ለመንፈሳዊ ጉዞ ተጓዥ መስለው ሄደው እዛ ያለውን ሁኔታ አጣርተው ለምን ዓላማ ለቅኝ ግዛት ኢትዮጵያ እንደምትፈለግ በማስረዳትና በመፈለግ ውስጥ የቤተክርስቲያን ሊቃውንት እጅግ በጣም ትልቅ አስተዋጽኦ አድርገዋል። እንዲሁም ደግሞ ለመረጃ አሁን ለምሳሌ እንደምታውቁት በዛን ወቅት ያን ያህል ትልልቅ የመንግስት ተቋማት አልነበሩም። ለዚህ ልክ ጣሊያን ለሚሰራው መጥፎ ስራ እንደ መረጃ ምንጭ የሚያገለግሉት የቤተክርስቲያን መዋቅሮች ነበሩ። ከጥንት ጀምሮ የመጣ የቤተክርስቲያናችን መዋቅር ደብር አለ፣ ሀገረ ስብከት አለ፣ የሀገረ ስብከቱ ደግሞ ዋና አስተዳዳሪዎች አሉ እና ይህንን መዋቅር መረጃ ከህዝቡ ለማሰባሰብ አድርገው ተጠቅመው በጎ በጎ የሆኑ አስተዋጽኦችን አድርገዋል፣ መረጃ ከመሰብሰብ አንጻር። ሁለተኛ ደግሞ የቤተክርስቲያን ሊቃውንት ኃይልን ይሄ አንድነትን ሀገራዊ አንድነቱን በመፍጠር ረገድም እጅግ በጣም እጅግ በጣም የአንበሳውን ድርሻ ተወጥተዋል። ማለት ከንጉሱ ጋር በተለይ ከአፄ ምኒልክ ጋር የጠላትነት የነበራቸው ብዙ የየቦታው በሰሜንም በደቡብም በምስራቅም በምዕራብም የየራሳቸውን ጠላትነት የነበራቸው ጎራቸውን ከዋናው መንግስት ከምኒልክ የለዩ የነበሩትን በማስታረቅ በተለይ አለቃ አካለ ወልድ፣ አለቃ ገብረ ስላሴ፣ አለቃ ገብረሃና፣ አለቃ ለማ የሐረሩ፣ በተለይ ደግሞ አለቃ ለማ የሐረሩ የሚታወቁት ራስ መኮንንን ከአፄ ሚኒሊክ ጋር በማስታረቅ ማለት ነው ሀገራዊ አንድነቱን እንዲመጣ እና በመንግስታት መካከል ያለውንም መቃቃር ፈተው ለአንድ ለተቀደሰ ዓላማ ሀገርን ነፃ ለማውጣት ዓላማ ሁሉም በአንድነት በፊት የነበረውን ቂሙን በሙሉ ረስቶ ለሀገራዊ ዓላማ ለሀገራዊ ጥቅምና ነፃነት እንዲቆም በማድረግ መልኩ እኒህ ካህናት እኒህ ሊቃውንት በየሄዱበት እያስታረቁ ነገስታቱን እያስታረቁ መሳፍንቱን ከህዝቡ ጋር እያስታረቁ ቃል እያስገቡ እያማማሉም ጭምር የቤተክርስቲያንን አንድነት የሀገርን አንድነት እንዲያስጠብቁ አድርገዋል። ሌላው ደግሞ ለተዋጊዎች ደግሞ ሞራል በመስጠትም የቤተክርስቲያን ሊቃውንት እንግዲህ የዛ ጦርነት ወቅት ላይ እያንዳንዱ የቤተክርስቲያን አውደ ምሕረት ይሰበክበት የነበረው ነገር ምንድን ነው? የሚመጣው ጠላት ማን ነው? ምንድን ነው ሊያደርግ የሚመጣው? ሀገር ሊያፈርስ፣ ሃይማኖት ሊያስቀይር የሚመጣ ጠላት ነው። ስለዚህ ያንን ጠላት አቅሙን እንድናውቅና ወደፊት የሚመጣብን በሀገርም በቤተክርስቲያን ላይም በእምነት ላይም የሚመጣውን አደጋ አስቀድሞ ተረድተው ለህዝቡ በማስረዳትና ለዛ ጦርነት ዝግጁ እንዲሆን በአድዋ ጦርነት ላይ ያልዘመተ ሊቃውንት አልነበረም። የቤተክርስቲያናችን ሊቃውንት ሁሉም በወቅቱ ሊቀ ጳጳስ ከነበሩት ከአቡነ ማትያስ ጀምሮ የአክሱሙ ንቡረ እድ አለቃ አካለ ወልድን ሁሉም ሊቃውንት በቃ በየቦታው አሉ አሉ የሚባሉ ሊቃውንት በሙሉ በቅኔያቸው ስለ ሀገራዊ አንድነት ስለ ሀገር ፍቅር እያስተማሩ ቅኔያቸው የሚናገረው ስለ ህብረት ስለ ጣሊያንም ደግሞ ወራዳነትና የጠላትን አቅም ወደ ማሳነስ እና ሊያደርግ ያሰባቸው መጥፎ ነገሮች አስቀድሞ ህዝቡ እውቀት እንዲኖረው ነው። ምክንያቱም የሚመጣው አደጋ ምን ያህል ከባድ መሆኑን ካልተረዳ ወደፊት ወኔ ኖሮት ጠላትን በሙሉ ኃይሉ ለመዋጋት የሚችልበት አቅም አይኖረውም ህዝቡ። ስለዚህ ያንን ሞራል በስዕልም ጭምር አንዳንድ ቅዱሳን ስዕላት በዛን ወቅት የተሳሉትን ስዕላቶች ስናይ ራስን ለሰማዕትነት የሚያዘጋጁ ለሀገር መሞት ማለት ለነፃነት መታገል በሰማዕትነት ማረፍ ማለት ክብር የሚያሰጥ መሆኑን በቤተክርስቲያን አውደ ምሕረት በመዝሙር በቅኔ በወረብ ያንን በማነሳሳትና ህዝቡ ለአንድ ዓላማ እንዲነሳ በማድረግ የቤተክርስቲያን ሊቃውንት ሰፊውን ድርሻ ተወጥተዋል ማለት ነው። ከዛ በተጨማሪ ደግሞ በጦርነቱ ጊዜ ደግሞ እጅግ በጣም ለየት ባለ መልኩ ከጥቅምት 14 ጀምሮ ጦርነቱ እስከተካሄደበት እስከ የካቲት 23 ቀን ድረስ ሁሉም አብያተ ክርስቲያናት ሁሉም የአድባራት እና ካህናት በሙሉ ጸሎተ ምህላን በማድረግ የሚዋጉትን ጀግኖቹን፣ ተዋጊዎቹን፣ አርበኞቹን እግዚአብሔር በኃይል እንዲራዳ በማድረግ በሱባኤ እጅግ በጣም ሰፊ ጸሎትን አድርገው ነበር። ከጥቅምት 14 ጀምሮ ማለት ነው። ሰራዊቱ ከአንኮበር መነሳት ከጀመረበት ጊዜ ጀምሮ እንዲሁም ደግሞ በጦርነቱ ውስጥም ታቦተ ሕጉን ይዘው ካህናትን መድበው በሁለት መልኩ ነበር የቤተክርስቲያን ሊቃውንት ሲያደርጉ የነበሩት። አንደኛ ብፁዕ አቡነ ማትያስ እና የአክሱሙ ንቡረ እድ እንዲሁም ታላላቅ ሊቃውንት የህዝቡን ድርሻ በመለየት ለምሳሌ በጦርነት ወቅት ተዋጊው ጀግኖች ምግብ መመገብ አለባቸው። የሚሄዱት በፈረስ ነው። እነዛም ፈረሶች እነዛም ከብቶች መመገብ አለባቸው። በሚሄዱበት ቦታ ድንኳን ሲቀመጥ ደግሞ የቤተክርስቲያን ስርዓት ሁለተኛዎቹ ጎራዎች ደግሞ ታቦተ ሕጉን አብሮ በመሄድ እንዲሁም ደግሞ በሚሄዱበት ቦታ ላይ ደግሞ ስርዓተ ቤተክርስቲያን እንዳይቀር ማለት ልክ አንድ ቦታ ሲሰበሰቡ በሚሰበሰቡበት ቦታ ቅዳሴው፣ ሰዓታቱ፣ ጸሎቱ፣ ምህላው እንዳይታጎል በተለይ በተለይ ደግሞ የአክሱም ጽዮን አገልጋዮች ልክ የካቲት በገባ ከ1 ጀምሮ ለተከታታይ 3 ሱባኤ እስከ የካቲት 21 ድረስ ብዙዎቻችን አሁንም ድረስ የምናውቀውን ታላቁን የአክሱም የምህላ ጸሎት አድርገው የካቲት 21 ጨርሰው የካቲት 22 ጀምረው ደግሞ ወደ አድዋ ተጉዘው ጦሩን ተቀላቅለው ታቦተ ሕጉን ይዘው የካቲት 23 ላይ ደግሞ ሁሉንም ነገስታትና ሁሉንም ወታደሮች ባርከው እግዚአብሔር ከእናንተ ጋር ይሁን፣ ኃይል ይሁናችሁ፣ ለጌዲዮን የታደለ ለጌዲዮን ኃይልን የሰጠ አምላክ ለእናንተም ኃይል ይስጣችሁ ብለው በረከትን አድለው ያንን በማድረግ የቤተክርስቲያን ሊቃውንት በጦርነቱ ወቅትም ታላቅ የሆነ አስተዋጽኦ አድርገዋል ማለት ነው። ጦርነቱ ካለቀ በኋላም እንዲሁ የቤተክርስቲያን ተጽዕኖ አላለፈም። እንግዲህ ጦርነቱ ካለቀ በኋላ በብዙ ሺህ የሚቆጠር ወታደር ነው የሞተው እና የነሱ የወታደሮች ሞት ከንቱ እንዳይሆን ለተከታታይ 7 ዓመት ያንን የጦርነት ወቅት በማሰብ በሁሉም አብያተ ክርስቲያናት በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ በሚገኙ በወቅቱ ካሉት አብያተ ክርስቲያናት በሙሉ አርባቸው አንደኛ ጦርነቱ ከተካሄደ በኋላ ጀምሮ አርባቸው ለሴቶች 80ቸው ለሰማዕታቱ ማለት ነው እንዲወጣ እንዲሁም ደግሞ በየዓመቱ ደግሞ ሙት ዓመታቸው እንዲዘከር በተለይ ንግስት ጣይቱ በሁሉም አብያተ ክርስቲያናት ቅዳሴ ማስቀደሻ ርስት እየሰጠች ተስካራቸው ፍትሐታቸው እንዲደረግ አድርጋለች እና እነዚህ ሰማዕታት እድሜያቸው የሞቱበት የጦርነት ወቅት ራሱ እንዲዘከር በማድረግ ታሪኩን ለሀገር፣ ለወገን፣ ለቀጣይ ትውልድ እንዲሳተፍ በማድረግ ቤተክርስቲያን በዚህ ታላቅ ጦርነት ላይ ሰፊ የሆነ አገልግሎቷን አድርጋለች ማለት ነው። እና እዚህ ላይ ማስተዋል ያለብን ነገር ምንድነው? አባቶቻችን እንደ ሀገር እንደ ሕዝብ እንግዲህ በዛን ወቅት የነበረውን ከጫፍ ጫፍ ያለን ሕዝብ ማስተባበር እጅግ በጣም ከባድ ነው። በእያንዳንዱ ቂም የነበረበትን ያንን ቂም አርክሶ ለአንድ ለተቀደሰ ዓላማ ለነፃነት እንዲታገሉ ማድረግ እጅግ በጣም ከባድ ነው። ግን ያንን በማስተባበር ሀገርን ከነፃነት ከባርነት እየጾሙ የጦርነቱ የተካሄደበት ወቅት የአብይ ጾም ወቅት ነበር። ዘመነ ዮሐንስ ነው። የአብይ ጾም ቀለም እንዳይቋረጥባቸው እያደረጉ እነሱ እየጾሙ ተዋግተው እኛን ከባርነት ጾመኛ አድርገውናል። ባርነትን በታሪካችን እንዳናውቅ አድርገውናል። እና ከዚህ የምንወስደው ታሪክ ግን አሁን ያለን ደግሞ በነፃነት ይሄ ሁላ ደም፣ ይሄ ሁላ መስዋዕትነት፣ ይሄ ሁላ አጥንት ተከስክሶ ያለን ደግሞ እኛ ቤተክርስቲያንን የቀደመ ነፃነቷን ሀገርን የቀደመ ክብሯን አስጠብቆ መኖር አሁን የኛ ያለን ትውልዶች ነን ማለት ነው። እና እግዚአብሔር አምላካችን ለዚህ የተቀደሰ በዓል ከዓመታት ዓመታትን ከጊዜያት ጊዜያትን እያፈራረቀ በቸርነትና በምሕረቱ ተጨማሪ የንስሐ ዕድሜ ሰጥቶን ይህንን በዓል እንድናከብር የፈቀደልን አምላካችን ስሙ የተመሰገነና የከበረ ይሁን። ከሰማዕታቱ ይልቁንም ደግሞ ከታላቁ ሰማዕት ከቅዱስ ጊዮርጊስ ረድኤትና በረከት ሁላችንም ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።